በአዲስ አበባ ከሚገኙ የትግራይ ተወላጅ ወጣቶች ጋር የብልጽግና ፓርቲ ወጣቶች ሊግ ዋና ጽሕፈት ቤት ውይይት አድርገዋል። በውይይት መድረኩ ለሀገሪቱና ለክልሉ ዘላቂ ሰላምና ልማት ወጣቶቹ ሀሳባቸውን አካፍለዋል። በመከላከያ ሰራዊት ላይ የህወሓት ጁንታ ቡድን ያደረገውን አሳፋሪ ትንኮሳና ጥቃት ተከትሎ በተወሰደው የህግ ማስከበርና የህልውና ዘመቻ ሰራዊቱ በብቃት ውድመት ሳይከሰት ከተሞችን በቁጥጥር ያደረገበትን አካሄድ አድንቀዋል። አሁን ላይ እየተመለሰ ያለውን የከተሞቹን ሰላምና ወደ መደበኛ እንቅስቃሴ የመመለስ ሂደት ህብረተሰቡ በጋራ ሊሰራ ይገባልም ብለዋል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት ወጣቶች።
የትግራይ ህዝብ ከ3000 ዓመት በላይ ለኢትዮጵያ ያደረገው ብዙ ነገሮች አሉ። እነዚህን ነገሮች ከማስቀጠል አኳያ ከአዲሱ ስራ አስፈጻሚ ጋር በመሆን ትግራይን ቀና ወደ ማድረግ፣ ወደ ማልማት ህዝቡ ቢንቀሳቀስ በጣም ደስ ይለናል። እኛም እዚህ አዲስ አበባ ያለነው ሰዎች ለመንግስትም ለዋና ስራ አስፈጻሚዎችም ቀኝ እጃችን እንሰጣለን።
በአጭር ጊዜ ውስጥ ተልእኮ መፈጸማቸው በጣም ሊደነቁ ይገባል፣ ሰራዊቶቻችን ማለት ነው። ያለውን ነገር ይሄን በአጭር ጊዜ ህብረተሰቡን ሳይጎዱ በአጭር ጊዜ ስለ እንትን ስላሉ በጣም በጣም ነው ጀግኖች ናቸው እላለሁ።
ምን ያክል ጠንካራ ኃይል እንደሆነ፣ በጣም በ secret የሚሰራ፣ ለህዝቡ የሚያስብ፣ ለህዝቡ ወገንተኝነት፣ ለህዝቡ ጤናና ሰላም የሚያስብ መሆኑን ያረጋገጠበት ነው ብዬ አስባለሁ። እና በጣም ኩራት ልበ ሙሉ እንድንሆን፣ የትግራይ ወጣትም ከኛ ጋር እንዳሉ ልበ ሙሉ ሆኖ ሊናገሩ የሚችሉበት መከላከያ ሰራዊት እንዳላቸው የሚያረጋግጡበት መከላከያ ሰራዊት እንደተፈራልን ነው ማስበው።
ከመንግስት ጋር ጎን ለጎን ሆኖ ሰላሙን አስጠብቆ ቀጣይ ያሉ የልማት ስራዎችንም ሆኑ ማንኛውንም እንቅስቃሴዎች ወደ ነበረበት ለመመለስ መንግስት በሚያደርጋቸው እርምጃዎች ከጎን ሆኖ ተሳትፎ ማሳየት አለበት ብዬ አምናለሁ።
የህወሓት ጁንታ ቡድን ሐሰተኛ የፕሮፓጋንዳ መረጃዎችን በተደጋጋሚ በማሰራጨት የትግራይን ህዝብ በበሬ ወለደ ወሬዎች ለማደናገር የሚያደርገውን አካሄድ የከሸፈበትና ህዝቡ ቀድሞ የተረዳው እንደሆነ ያነሱት ወጣቶቹ አሁንም ህዝቡ በቅርበት ሆኖ ከመንግስት ጋር ሊሰራ ይገባዋል ብለዋል።
ብዙ የሐሰት ፕሮፓጋንዳዎችን እያደረገ ነበረ። ለዚህ የትግራይ ህዝብ ጥሩ ምላሽ አለው ብዬ አስባለሁ። ምክንያቱም የትግራይ ህዝብ ከጥንት ጀምሮ የማይሸወድ ህዝብ ነው። ነገሮችን ማገናዘብ፣ ሚዛናዊ ማድረግን ስለሚያውቅ ይህ የሐሰት መረጃዎች ቀስ እያሉ ይሻራሉ ብዬ አስባለሁ። ስለዚህ እነዚህ የሐሰት መረጃዎች እውነት ያደሉ እንደሆኑ እኛም ልናረጋግጥላቸው እንወዳለን።
ብዙ ነገር ሊያደርግ ይችላል። ስለዚህ ህብረተሰቡ አሁን ነቅተናል፣ አይናችንን ገልጠናል ብለው መታገል ይኖርባቸዋል። ያለውን ነገር መጠቆም ይኖርባቸዋል። ከመንግስት ጎን መሰለፍ ይኖርባቸዋል። ከኢትዮጵያ ጋር መሰለፍ ይኖርና አንድነታችንን እስከ ብልጽግናችን ማረጋገጥ ይኖርብናል ብዬ አስባለሁ።
መንግስት እያደረገ ያለውን ነገር ምን ያህል ጠቃሚና ህዝቡን ከአፈናና ከጨቋኝ ስርዓት እያወጣ መሆኑን ተረድቶ ከመንግስት ጎን ሆኖ አካባቢውን በጥንቃቄ ማየትና ያሉ መሳሪያዎች ሊሆኑ ይችላሉ፣ አንዳንድ ቦታ የተጠመዱ እንትኖች ይችላል። ይህንን information ለመንግስትና ለመከላከያ ሰራዊት በ information በመስጠት ራሱንና ህብረተሰቡን ከጥቃት መጠበቅ አለበት ብዬ አምናለሁ።
የህዝቦችን አንድነት በማጠናከር ወደ ተሟላ ሰላምና ልማት ለመመለስ የራሳችንን ኃላፊነት እንወጣለን ብለዋል ወጣቶቹ።